ከሰሞኑ ከአዲስ አበባ እስከ ባህር ዳር፣ ከባህር ዳር እስከ አሜሪካ፣ ከአሜሪካ እስከ ሳይበር ድረስ በብልጽግናዎች ቤት የአማልዱኝና የእንደራደር ፕሮፓጋንዳ በሰፊው እየተስተጋባ ይገኛል። ትክክለኛ የአማራ ልጅ ወዳጄ፣ ስለ መደራደር ስለምን ትጨነቃለህ? አሁን በምድር ላይ የሚገኘው ሰራዊት እንደ ድሮ ባነርና ወረቀት ይዞ አንጨፍርሮ እየወጣ በሰላማዊ ሰልፍ እባካችሁ ጥያቄ መልሱልኝ የሚል ሳይሆን እሳት የሚተፋ መሳሪያ የተሸከመ ሰራዊት ነው ያለው። በእርግጠኝነት መናገር የሚቻለው ደግሞ በምድር ላይ ከሚዋጋው 100% ሰራዊት 90% የሚያክለው በስር ነቀል ለውጥ እንጂ በተሃድሶ ለውጥ እንደማያምን ልናረጋግጥላችሁ እንወዳለን። የትኛውም ኃይል፣ የትኛውም ምናልባት በገንዘብ ተገዝቶ የብአዴን ፍቅር አለቀው ብሎ የሚያሻፍደው ካለ 10% ሊሆን ይችላል እንጂ 90% በውጊያ ላይ የሚገኘው ኃይላችን በሙሉ በስር ነቀል ለውጥ እንጂ በመታደስ የሚያምን የለም። ታዲያ ስለ ድርድር፣ ስለ እርቅ፣ ቆብ ደፍቶ ስለሚመጣ ቄስ፣ ምሁር ነኝ ስለሚለው ወጠጤ ምን ያስጨንቃል? የመደራደርም የማሸነፍም ኃይላችን ያለው በክንዳችን ነው። ክንዳችንን ደግሞ አንድ ዓመት በሙሉ አይተውታል፣ አልቻሉትም። የጨነቀው እርጉዝ ያገባል እንደሚባለው ለዛ ነው በተደጋጋሚ ስለ እርቅና ስለ ሰላም ስለ ድርድር እየለፈለፉ ያሉት። ይልቅ አሁን የዋንጫ ጨዋታ ላይ ነን። እቺ ክረምት የኛ የመጨረሻ የዋንጫ ጨዋታ ነጥብ ማስጠያ ጎላችን ነች። እቺን ክረምታችንን በድርድር፣ በጭቅጭቅ፣ በንትርክ እንድናሳልፋት የፈለጉ የብአዴን ተላላኪና የብልጽግና ተላላኪዎች አይሳካላችሁም። የዋንጫ ሰዓታችን ነች። ዋንጫ እናነሳለን፣ እናሸንፋለን።